ሳምንታት በተለያዩ social media ዎች ሲያከራክር የነበረው ጉዳይ በሩሃማና በሀብታሙ የኩላሊት ጉዳይ የተፈጠረው ችግር ሩሃማ መልስ ሰጥታለች። የማሰማችሁ ይሆናል። የኢትዮጵያን ሕዝብም ይቅርታ ጠይቃለች። እሱን አሰማችኋለሁ። በአሜሪካ የሚገኝ ባለሀብት ለበርካታ ወጣቶች ገንዘብ መስጠቱን ተከትሎ በርካታ ወጣቶች በገብርኤል በዓል ላይ ያሉ ልመናቸውን ቲክቶክ ላይ እያጠናከሩት መሆኑ ተሰምቷል። ስለሱ ጉዳይ እናወራለን። መብራት በተለያዩ አዲስ አበባ ክፍሎች እንደሚጠፋ ተሰምቷል። እሱንም እናወራለን። በአፍሪካ ቁጥር አንድ ድህነት ያለበት ሀገር አዲስ አበባ ሆናለች። እሱንም የማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን ዛሬም እንደተለመደው በጣም ወቅታዊ ደስ የሚሉ መረጃዎችን ይዤላችሁ መጥቻለሁ። እንደተለመደው subscribe ማድረግ፣ እንደተለመደው like ማድረግ አይረሳ። እስከ ፕሮግራሜ መጨረሻ ድረስ አብራችሁን ቆዩ። የሁል ጊዜ ምርጫችሁ ሚኮ ነኝ። ዛሬም አብረን እንቆያለን። ወደ መጀመሪያው መረጃችን ስናቀና በአፍሪካ የመጀመሪያ ጊዜ ቁጥር አንድ በጣም የኑሮ ውድነት ያለባት ከተማ አዲስ አበባ ሆናለች። እንግዲህ እንደተጠበቀው ከአፍሪካ አንደኛ በጣም ኑሮ ውድነት የነረረባት ከተማ አዲስ አበባ ሆናለች። ይህ መረጃ አዳምጠን እንምጣ።
በአፍሪካ የኑሮ ውድነት ካለባቸው ከተሞች መካከል አዲስ አበባ በአንደኛ ደረጃ ላይ የስታቲስታ መረጃ አስቀምጧታል። ሀራሬ ዚምባብዌ በተለይ ከዚህ ቀደም አንደኛ ደረጃ ላይ የምትቀመጥ ከተማ እንደነበረች እናስታውሳለን። በስታቲስታ መረጃ መሰረት አዲስ አበባን አንደኛ አድርጓታል። ለኑሮ ውድነቱ የገንዘብ የመግዛት አቅም መዳከም፣ የነዳጅ ዋጋ መናርና ሌሎች ምክንያቶች በዘገባው ላይ ተነስቷል። በተጨማሪነት ከዚህ ቀደም አዲስ አበባ ለኑሮ አመቺና የዋጋ ውድነት ከማይነሳባቸው ከተሞች መካከል አንዷ የነበረች ቢሆንም አሁን ላይ ግን በኑሮ ውድነት በአንደኛ ደረጃ ላይ አስቀምጧታል ዘገባው።
እንግዲህ እንደሰማችሁት ነው ውድ የተከበራችሁ ተመልካቾቻችን፣ በአፍሪካ ግንባር ቀደም የኑሮ ውድነት ያሉባት ሀገር በመጀመሪያ ደረጃ ላይ የተጠቀሰችው አዲስ አበባ ሆናለች። እንግዲህ አዲስ አበባ ላይ የነዳጅ ማሻቀቡ፣ በጣም ነዳጅ ዋጋው መጨመሩ፣ የተለያዩ ምግቦች ላይ ዋጋ መጨመሩን ተከትሎ በአፍሪካ የመጀመሪያዋ የኑሮ ውድነት ያለባት ሀገር አዲስ አበባ ሆናለች። ከዚህ በፊት እነ ዚምባብዌ ነበሩ። አሁን ደግሞ ኢትዮጵያ አዲስ አበባ ሆናለች ማለት ነው። ሌላ መረጃ ስናቀና በዚህ ሳምንት አንድ ፓስተር በፕሮቴስታንት church ውስጥ የተፈጸመውን የግብረ ሰዶም ድርጊት ተከትሎ የሕግ ባለሙያዎች ለሕግ ይቅረብ እየተባለ ይገኛል። እስቲ በፕሮቴስታንት አዳራሽ ውስጥ የደፈራቸው በተለይ 13 እና 14 ዓመት ፓስተር ለሕግ እንዲቀርብ በጣም በርካታ የሕግ ባለሙያዎች እየሰሩ ይገኛሉ። እስቲ ይህን አዳምጠን እንመጣለን።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ፣ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
ዳጉላው ነኝ። ቀደም ሲል የሰማችሁት ቪዲዮ ላይ እኚህ አባት በሆነ ጊዜ ተፈጽሟል ብሎ የሚያወሩት ወንጀል ተአማኒ ነው ብዬ አስባለሁ። ምክንያቱም የሃይማኖት አባት ስለሆኑ ተጨባጭ ማስረጃ ኖሯቸው ይናገራሉ ብዬ አስባለሁ። ታዲያ እሳቸው ሲናገሩ በሆነ ጊዜ ተፈጽሟል ያሉት ወንጀል ወንጀል ፈጻሚዎችን ለሕግ ማቅረብ እንችላለን፣ ሕጋችን ምን ይላል? በእርግጥ እሳቸው ትክክለኛ ወንጀሉ የተፈጸመበት ጊዜ ባይናገሩም በሀገራችን የወንጀል ሕግ አንድ ሰው ከራሱ ጋር ተመሳሳይ ጾታ ያለውን ሕፃን እድሜው ከ13 በላይ ሆኖ 18 ዓመት ያላለፈውን አስገድዶ የደፈረ እንደሆነ እስከ 15 ዓመት በሚደርስ ጽኑ እስራት እንደሚቀጣ ተደንግጎ ይገኛል። አንድ ሰው በ15 ዓመት የሚያስቀጣ ወንጀል የሰራ እንደሆነ ወንጀሉ ተመርምሮ ለክስ ሳይቀርብ ይርጋ የሚያግደው 20 ዓመት ካለፈው ብቻ ነው። ስለዚህ ቀደም ሲል የተሰማችሁት የወንጀል ታሪክ የተፈጸመው ከ20 ዓመት በፊት ካልሆነ በቀር ወንጀል ፈጻሚዎች አሁንም ለሕግ የሚቀርቡበት እድል አለ። አመሰግናለሁ።
ሳምንት ደግሞ አንድ የፕሮቴስታንት ፓስተር ማለት ነው ታጠቡ፣ ጦጣ ጦጣ አትሽተተኝ፣ ወደ church ስመጣ ገላን ታጥበ ጸድተና እንዴ ሳቅፈ ጥሩ ጥሩ ሽታ እንዲሸተኝ ይፈልጋሉ ብሎ social media ውን አጥለቅልቆት ነበረ። እስቲ እርስ በርስ ሲተቻችሁ ደስ ይለኛል እና እስቲ የዚህ ልዩ መልስ ደግሞ አዳምጠነው እንምጣ።
ተነሳ፣ ታጠብ፣ ይመርብህ። እስኪ አሜን በል። ሻወር ውሰድ፣ deodorant ተቀባ፣ ሽቶ ነስንስ። ቀኔን አታውከው። እቅፍ ሳረግ ይመቸኝ። ጉንፋን አታስይዘኝ። ጦጣ ጦጣ እየሸተትክ
ዘማሪ ጆንን በጣም ከሚወዱትና ከሚያደንቁት ከሚደነቁበትም ሰዎች መሃል አንዱ እኔ ነኝ። በጣም ነው የምወድህ። ግን ደግሞ እዚህ ጋር ያነሳቸው ሀሳቦች እንደ ግለሰብ በደንብ ብረዳቸውም ቢገቡኝም ደግሞም ተከስቶ የምናያቸው ነገሮች ቢሆኑም ሀሳብህን ለመግለጽ የተጠቀምካቸው ቃላቶች ግን ይረብሻሉ፣ አይመቹም። ለጆሮ የሚመቹ አይነት ቃላቶች አይደሉም። ጦጣ ጦጣ አትሽተተኝ ምናምን አይነት ብለህ የተጠቀምካቸው ቃላቶች ትንሽ የሆነ disturbing የሆነ የሚረብሹ ነገሮች ናቸው እና እውነት ለመናገር ያ ትክክል ነው። ሰይጣን ቤተክርስቲያን ውስጥ distract ለማድረግ ከሚጠቀምባቸው መንገዶች መካከል አንዱ የሰዎች ንጽህና አለመጠበቅ ነው።
እንግዲህ ፓስተሩ በግልጽ ሳቅፍ ደህና ደህና ነገር ሽተት፣ ገላን ታጥብ፣ deodorant ንፋ፣ ልብስን አጽዳ፣ እንዴ ተሰቃየን እያለ ነው ፓስተሩ። ቃል በቃል ጦጣ ጦጣ አትሽተተኝ እያለ ነው brother። አቤት የኛ ቤተክርስቲያን ግን እንደዚህ የሚዘልፈን የለም እኮ አባቴ። ቤተክርስቲያን ብትሄዱ እጣኑ ማጠንቱ እንዴት ደስ እንዲል ሽታው ድረስ እንደስ ሲል ወጣቱ ታጥቦ ነው የሚመጣው፣ ነጠላው የታጠበ ነው ምናምን ነገር እና ማንም ግን ሂድ አይልም፣ ውጣ እንደዚህ ጦጣ ጦጣ ሂድ ቀጥል አይልም። በቃ እኛ ቤተክርስቲያን ውስጥ ሁሉም የተከበረ ነው እና ማንም ማንም አይናገርም። ሰው ጸሎት አድርጎ ይሄዳል። እጅግ አስተማሪ ቪዲዮ ነው የምንሸጋገረው። ይሄ አስተማሪ ቪዲዮ ለሁላችሁም ስለሚጠቅም ነው። ብዙዎቻችን ሮብና አርብን እንጾማለን አይደለ? በርካቶች ግን ሮብና አርብ ለምን እንደምትጾሙ ሳታውቁ ብዙዎቻችሁ ስትወናበዱ ይታወቃል። ስለዚህ ሮብና አርብ ለምንድን ነው ኦርቶዶክሳዊ የሚጾሙት? እስቲ ፕሮቴስታንቶችም እኛ ለምን ሮብና አርብ እንደምንጾም እስቲ ከዲያቆን ፈለገ አትናቴዎስ አዳምጠን እንምጣ።
ለምንድን ነው የምንጾመው? Okay, so በዕለተ ሮብ ማለትም ሮብ ዕለት ክፉ አይሁዶች ጌታችን ኢየሱስ ክርስቶስን ለመስቀል የመከሩበት ቀን ነው። ባጭሩ እዚህ ውስጥ ያላችሁ ሁላችሁም ኦርቶዶክሲያን በደንብ አዳምጡ። ሮብ ዕለት ጌታችን ኢየሱስ ክርስቶስ እንዲያዝ የመከሩበት ዕለት፣ ዓርብ ዕለት ደግሞ ዕለተ ዓርብ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን የተቀበለበት ዕለት ስለሆነ እኛ ክርስቲያኖች፣ okay፣ የኢየሱስን ስም በአንደበታችን ብቻ የምንጠራ አማኞች ሳንሆን እኛ ክርስቲያኖች እነዚህን ዕለታት ሁሉ ሳይቀር ሮብ እና አርብ ለክፉ አይሁዶች የደስታ ቀናት የነበሩ እነዛ ቀናት ለእኛ የሀዘን ሆነው፣ okay፣ ክፉ አይሁዶች የጨፈሩበት ዕለት ሆኖ ሳለ ለእኛ የምንጾምበት ቀን ሆነው እናከብራቸዋለን። በቃ።
ባጭሩ ይህ ነው። በቃ ሮብና ዓርብ የምንጾምበት ለነዛ ለክፉ አይሁዶች ማለት ነው የደስታ ቀን ነው። ለእኛ ለክርስቲያኖች ክርስቶስን ለምንከተል ደግሞ እጅግ ያዘንበት ቀን ስለሆነ እንጾማለን። ሮብና ዓርብ በመጽሐፍ ቅዱስ ላይ ክርስቶስ የተፈረደበት ቀንና ክርስቶስ የተሰቀለበት ቀን ነው እና በጣም ትልቅ ቀን ነው። ስለዚህ ይህን አድርገን ሮብና ዓርብ እንጾማለን። ከዚህ በኋላ ስትጠየቁ ማንም ኦርቶዶክሳዊ መመለስ አለበት። ጴንጤዎችም እንዳትጠይቁ ከዚህ በኋላ እዚህ ውስጥ ያላችሁ ማለት ነው። የምታዳምጡኝ ጴንጤዎች ገባችሁ አይደል? የአራድዬ ልጆች ሲስ ዘንድሮ እንዲህ እንዲህ ተጠላልፋችኋል እና ፕሮቴስታንቶች እኔ እንጃ ምን እንደሚውጣችሁ አላውቅም። እስቲ ይህችን ቪዲዮ አስደምጣችኋለሁ። ከዚህ ልጅ ግን ሰምታችሁት ነው። እስቲ በጣም የሚገርም አረዳድ ነው።
ፕሮቴስታንቶች ጣዖት አምላኪ ናችሁ ስንላችሁ ለምንድን ነው የማታምኑት? ጠንቋይ ነው የምታመልኩት፣ ጠንቋዮች ናችሁ ስንላችሁ ለምንድን ነው የማታምኑት? እሺ በማስረጃ ላሳያችሁ። ለማንኛውም ይሄን ቪዲዮ ሁላችሁ share፣ copy link ማድረግ እንዳይረሳ። በመጀመሪያ ግን እስኪ የወንድማችን እዩ ጩፋን ንግግር ሰምተን እንመለስ።
መጀመሪያ የተገለጠውን አክዓብን ያገኘው አብድዩ ነው። አብድዩ የቤተ መንግስት አዛዥ ነው። ኤልያስን ካየ በኋላ ምንድን ነው ያለው? ከወገቡ ጎንበስ ብሎ ሰገደለት ይላል። ይሄ ስግደት አምልኮ ሳይሆን አክብሮት ነው። ለኤልያስ ነው የሰገደው።
Oh, so ይሄ ማለት ምንድን ነው? የአክብሮት ስግደት አለ ማለት ነው። ስግደት ለኢየሱስ ብቻ የሚለው ትምህርታቸው ይፈርሳል ማለት ነው። ይሄን ትምህርት ደግሞ ወንድማችን ኤፍሬም ባለ ጊዜ ይለዋል። ትላንት እንግዲህ መልስ የናፈቀን ነበር። ስልክ በእጄ ይዤ Bible በእጄ እያለ ጥቅስ ናፈቀኝ፣ እመቤቴ መልስ ናፈቀኝ። እኔ እንዲያው ኤርሚ መልሱን እየነገርከው ምናምን ብትጠይቀው አሪፍ ነበር። እና ወንድማችን ኤፍሬም እንግዲህ ትላንት ምን እያለ ነበር? እንዲህ ሲል ነበር።
አዎ፣ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው።
ስለዚህ እዩ ጩፋ ምንድን ነው እያለ ያለው? ከእግዚአብሔር ውጭ የአክብሮት ስግደት ይገባል ነው እያለ ያለው። በነገራችን ላይ ወንድማችን ኤፍሬም እያለ ያለው ፕሮቴስታንቶች ይሄን ቪዲዮ የምትመለከቱ ከሆነ እያላችሁ ያለው መሰላችሁ? ለምሳሌ ያክል የአንተ እናትና አባት ወይም የአንቺ እናትና አባት ተጣሉ እንበል፣ ተለያዩ ተጣልተው፣ ከዛ ሽማግሌዎች መሀል ገቡና እያስታረቋቸው አባትህ ወይም አባትሽ ጥፋተኛ ነው ተገኘና ሰው ጥፋተኛ ነህና ከእግሯ ስር ወድቀህ ይቅርታ ብላት ከተባለ ይሄ ምንድን ነው? የአንተ አባት የአንቺም አባት ጣዖት አምላኪ ነው፣ ጥንቆላ ነው። ይሄ ነው እያላቸው ያለው ኤፍሬም by the way። ይሄ ብቻ አይደለም እኮ፣ እነዚህ ሁላ የምትመለከቷቸው ጣዖት አምላኪ ጥንቆላ የሚሰሩ ናቸው። ስሟቸው።
መረጃችን እናቀናለን ማለት ነው። ዓለም ወዴት እየሄደች እንደሆነ በርካቶችን እያስገረመች ትገኛለች። እስቲ አንዱ ፓስተር በናይጄሪያ ነው ምናምን በሆነ በአፍሪካ ሀገር ላይ የሰራውን ተአምር ላሳያችሁ። አብራችሁን ቆዩ።
ዓለም ወዴት እየሄደች እንደሆነ ግራ የሚያጋባ ደረጃ ላይ ደርሰናል። ይሄ ጋናዊ ፓስተር ራሱን መልአክ ነኝ ብሎ ሰይሟል። ከሰሞኑ ጌታ እኔን እንድትሸከሙ አዟችኋል ብሎ ለምእመኑ ከነገራቸው በኋላ ምእመናንም እሱን እንደዚህ እንደ ሕፃን ልጅ ተሸክመው ወደ church ይዘውት ይገባሉ። ታዲያ በ church ውስጥ የታደሙ ምእመናንም እሱን ተሸክመው ለሚገቡ ሰዎች በጭብጨባና በእልልታ ይቀበሏቸዋል።
ጌታ አዞኛል ብሎ ማለት ነው ምዕመኑ እንዲሸከሙት ያደርጋል ማለት ነው። እንግዲህ እንደምትመለከቱት ሴትዮ አዝለው ከዛ ከውጭ በር እስከ አዳራሹ ድረስ አዝለው እስከ መድረኩ ድረስ ያዝላሉ፣ ይገባሉ። ማለት ሌላው ያጨበጭባል፣ እልል ይላል። ማን አዞኛል? ጌታ አዞኛል። የትኛው ጌታ? በጌታ መዘባበቱ አይበቃም? ስንቶቻችሁ አላችሁ እዚህ ኢትዮጵያ ውስጥ ሐሰተኛ ነቢዮች፣ በጣም ነብይ ነን እያላችሁ ራሳችሁን ኪስ የምታካብቱ፣ ክርስቶስን መዘባበቻ ያደረጋችሁ፣ ክርስቶስን መጫወቻ ያደረጋችሁ፣ ከስም በላይ ስም ለሆነው ስም መኖር መታገል መሞት ሲገባችሁ ግን ህዝቡን እያጭበረበራችሁ የምትበሉ ስንቶቻችሁ ናችሁ? አሁኑ ንስሐ ግቡ። እንግዲህ ደግሞ በዚህ 2 ወር ውስጥ ደግሞ አንድ TikToker አለች፣ ናንሲ ነው ምናምን የሚሏት TikToker ነች። እንግዲህ ከዚህ በፊት በጣም ተወዳጅ የነበረች TikToker ነች። ብዙ ሰው ይከተላታል፣ ይወዳታል ምናምን ነገር እና ከመቼው ቅጽበት አናውቅም፣ አንገቷ ላይ ማተብ አድርጋ አጅሬት አዳራሽ ገብታለች። ለካስ ፕሮቴስታንት ሆናለች እና በርካታ ኦርቶዶክሲያን ተቀይመዋታል። በጣም በርካታ ማለት ነው። የወደዷትን ያህል ነው ያንገሻገሻቸው እና በጣም አንዳንድ ሰው የምትወዱት ሰው እንደዚህ አይነት ነገር ሲያደርግ፣ ለዛውም በጣም እመቤቴ ማርያም ማርያም እያለ በህይወቱን ያሳለፈ፣ በጣም ማርያም ማርያም እያለ follower ኡን ያሳደገ፣ ማርያም ማርያም እያለ ዝነኛ የሆነ ሰው የማይረባ ነገር ውስጥ ሲገኝ በጣም ብዙዎቹ አዝነዋል፣ በጣም አፍረዋል። እና ተመልከቱ፣ እዚህ ጋር ይታያቸዋል። አባቴ እሷ ጾም ነው እንግዲህ ይሄ ወቅት ጾም ነው። አጅሬት ዶሮ ወጧን እየበላች ነው፣ ቅቅሏን እየሰለቀጠች ነው። አይታችኋል አይደል? በቃ ያ ሮብና ዓርብ መጾም አይፈልጉም፣ ስግደት አይፈልጉም፣ ጾም አይፈልጉም። እናንተ ለምን ትታገላላችሁ? ከምሬ ነው። ምን አታገላችሁ? እንደዚህ ለሆዳቸው እኮ ነው እምነታቸው የሚቀይሩት። እና ለምን እንደምትገረሙ አላውቅም። ግን እስቲ አንዲት እህታችን ያለችውን ነገር አዳምጠን እንምጣ።
ከላይ እንግዲህ comment ኡን እንደምታዩት በእናትሽ ለናንሲ ላኪላት እዚህ ውስጥ ናት ይላል። ናንሲ እንግዲህ አይደለም የኔ የተራዋ ሴት ንግግር ይቅርና አሁን በዚህ ሰዓት የበቁ አባት መጽሐፍ ቅዱስን ይዘው ልጄ እንደዚህ ነው እንደዛ ነው ብሎ ቢያስተምሯት የምሰማበት ሰዓት አይደለም። አሁን ለምንድን ነው ይሄን የምላችሁ? መጀመሪያ ላይ ልክ ወደ ፕሮቴስታንቱ ዓለም ስትቀላቀሉ ምን እንደሆነ አላውቅም፣ ልባችሁም አይምሯችሁ ሁሉ ነገራችሁም ነው ድፍን የሚለው። ማንም ምንም ቢላችሁ እንዴት ነው ልክ እንደ እብድ ነው የሚያደርጋችሁ በአጭሩ ማለት ነው። ምንም የምትሰሙበት ሰዓት አይደለም። ሌላው ግን አሁን የእሷ መጥፋት ዋነኛው ችግሩ ብዬ ማለት እንድጠፋ የሆነችበት ምክንያት ብዬ እኔም ካየሁት ከህይወት አንጻር ልንገራችሁ። የምንመርጣቸውን ሰዎች፣ በዙሪያችን ያሉትን ሰዎች መምረጥ መቻል አለብን። ብርሃን ከጨለማ ምን ህብረት አለው? ምንም ህብረት የለውም። ስለዚህ በማይመች አካሄድ ደግሞ መጽሐፍ ቅዱስ ምን ይለናል? በማይመች አካሄድ አትጠመዱ ይለናል። ስለዚህ እሷ በማይመች አካሄድ ከማይሆኗት ሰዎች ጋር ስለነበረች ይኸው መጨረሻው ይሄ የሆነ ማለት ነው። የፈለገ በሃይማኖቴ ጠንካራ ነኝ እኔ በእምነቴ ብርቱ ነኝ ማንም እንትን አይለኝም ብንል እንኳን ማለት ነው አካሄዳችን ያማረ መሆን አለበት። ከማጋ ነው ምውለው፣ ከማጋ ነው ማድረው፣ አካሄዴ ከማጋ ነው የሚለው ነገር በጣም ልናውቅ ይገባል ማለት ነው። እሷ ህብረቷ፣ ጓደኞቿ በሙሉ የፕሮቴስታንቱ ዓለም ተከታዮች ነበሩ። መጨረሻው ይሄ ሆነ። ሊገርመን ልንደነቅ አይገባም። ሌላው ደግሞ ልነግራችሁ የምፈልገው ነገር ምንድን ነው? በእሷ ዙሪያ በሚሰሩ ቪዲዮዎች ላይ ጠቅላላ እየገባችሁ የምትሳደቡ ሰዎች እረፉ። በፍጹም ኦርቶዶክስ ትሆናላችሁ ብዬ አላምንም። ለምንድን ነው ይሄን የምለው? ኦርቶዶክስ ይሄን አላስተማረችም። አይደለም ለአንድ ነፍስ ይቅርና ለሳር ለገደሉ፣ ለወንዝ፣ ለምን ልበላችሁ፣ ለሁሉም የሚጸለይባት ቤተክርስቲያን ናት። ስለዚህ ብንችል ጸሎት ብናደርግላት፣ አለበለዛ ግን ዝም ብንል መልካም ነው። ለምን ስድብን ምን አመጣው? መሳደብን ምን አመጣው? መሳደብ የለብንም። ይሄ አይደለም እሷን ሊመልሳት የሚችለው። እያነሳን ስለ እሷ እኛ መጸለይ ስንችል ነው። እግዚአብሔር አምላክ ልቦናዋ እንዲያበራላት ልቦናዋ እንዲከፍትላት ነው መጸለይ ያለብን እንጂ አንቺ እንደዚህ አንቺ እንደዛ መጣሽ
የሚቆጨኝ አያት አስተዋይ በቃ ንግግሯ ደስ አይልም። በስመ አብ ወመንፈስ ቅዱስ። እንደዚች አይነት ሴቶች ሲሄዱብን እንደዚች አይነት የተማሩ ምሁሮች አሉ። በጣም ብዙ ከኦርቶዶክስ እህቶች አሉ፣ ጠንካራ ጠንካራ። እኔ የምትመለከቱ የእኔ ወዳጆች በጠቅላላ ስወዳችሁ እኮ እናንተ ስትሄዱብኝ እንጂ ቁጭ ብሎ 24 ሰዓት wig ና human hair የሚሸጥ ሰው ይመለሳል፣ መመለሱ አይቀርም እና እግዚአብሔር ልቦና ይስጥሽ። ናንሲ ነው ምናምን። እስቲ ደግሞ እዩ ጩፋን እንመልከታትና እንመልከት። ይሄ ህፃን ከእዩ ጩፋ የተሻለ ነው። ከምሬ ነው የምላችሁ። ሰው እኔ እንጃ። እንግዲህ እስቲ ይህቺን ቪዲዮ አዳምጣችሁ ኑና አብረን ደግሞ
በስመ አብ ወወልድ ወመንፈስ ቅዱስ ይላል።
አንተ ይዝ
በፊት በድንግል ማርያም ብቻ ይመስለኝ ነበር። አሁን ግን በአብ በወልድ በመንፈስ ቅዱስ ስም የሚቀልድ ሰው እንዴት ክርስቶስን ይሰብካል? ከክርስቶስ ውጪ ለቅድስት ድንግል ማርያምም ቢሆን አልሰግድም ያለውን ፓስተር እዩት። አይ 16ኛው ክፍለ ዘመን
እኮ ነው። ይቺ ፈልፈላዋ ራሱ ህፃኑ ራሱ ከእዩ ጩፋ ይበልጣል። እዩ ጩፋ ነብይ ነኝ ከክርስቶስ ነው የተላኩትን ይላል። ይሄ ማለት ነው ከእዩ ጩፋ በላይ ነው። ከምሬ የምላችሁ በስጫወታለህ፣ በአብ ትጫወታለህ፣ በመንፈስ ቅዱስ ትጫወታለህ፣ በሚስጥረ ስላሴ ትወጣ፣ በሚስጥረ ስላሴ ትቀልዳለህ። አንተ ቀልደኛ ሰው እንዴት በሚስጥረ ስላሴ ይቀልዳል? እንግዲህ በከተማችን በመዲናችን አዲስ አበባ የኤሌክትሪክ አገልግሎት ሊቋረጥ መሆኑ ተሰምቷል። የት የት አካባቢ ነው የሚቋረጠው? እናንተ አጋሯቸው፣ share አድርጓቸው። ይህችን መረጃ አዳምጡ።
የኤሌክትሪክ አገልግሎት ከታህሳስ 8 እስከ ታህሳስ 12 እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት በአሁኑ ሰዓት አሳውቋል። በዚህም መሰረት በ6 ኪሎ ዩኒቨርሲቲ፣ አፍንጮ በር መስጊድ፣ ደጃች ውቤ ጊዮርጊስ እሳት አደጋ፣ አግቤዝ አራት መንታ፣ ጎጃም በረንዳ ጫፍ፣ ጆቤድ አበበች ጎበና፣ ቄጤማ ተራ፣ ፓስተር አደባባይ፣ አቤት ሆስፒታል፣ ቅዱስ ዮሐንስ ቤተ ክርስቲያን፣ ዳትሰን ሰፈር፣ ሰንሆቴል ሶስተኛ ፖሊስ ጣቢያ፣ አዲስ አበባ ሜዲካል ኮሌጅ፣ አድዋ አደባባይ፣ ባልደራስ ኮንዶሚኒየም፣ አዋሬ ቤለርና ሳንፎርድ ትምህርት ቤት አካባቢ የኤሌክትሪክ አገልግሎት እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አሳውቋል። ኤሌክትሪክ የሚጠፋባቸው ቦታዎች በርከት ስላሉ ቴሌግራም ቻኔል ላይ post ስላደረኩላችሁ bio ላይ ባለችው link ገብታችሁ መመልከት ትችላላችሁ። እንዲሁም አቤኔዘር ቅዱስ የሚለውን የቴሌግራም
ቻናል ቦታዎች ላይ የኤሌክትሪክ አገልግሎት ሊቋረጥ እንደሚችል ተሰምቷል። Power bank ኣችሁን አዘጋጁ፣ ስልካችሁን ቻርጅ የምታደርጉበት ቦታ አስተካክሉ ለማለት ነው። ይህ መረጃ ወደ እናንተ ይዤላችሁ መጣሁት። እስቲ ወደ ቀጣይ ደግሞ ፈገግ ብለን እንምጣ። እስቲ ትንሽ ፈገግ ማለት አይገባንም ቤተሰቦች? ፈገግ
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካል ይቀጥላል። ልውጣ ብትል፣ እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ ቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካቃ እንዴ።
ይሄን ሁላ ወጥቼ እሷ እንኳን ብትሞት የቤተሰብ አካሏ ይቀጥላል አይደል? ቀጣዩ መረጃ ስንሸጋገር ደግሞ በ social media ላይ መጽሐፍ ቅዱሳዊ አስተምሮ የሚያስተምሩ ኦርቶዶክሳውያንን ዕቅበተ እምነት ለሚሰሩትን መምህር ዘመድኩን ወይ ደግሞ ፖለቲከኛው ዘመድኩን ለነ መልካም ነገር ለሚሰሩት ያስተላለፈው መልእክት አለ። አዳምጠን እንምጣ።
እውነት የሚናገሩትን ቤታቸው ሙልት በማድረግ፣ gift ም ከሆነ ለነሱ በመስጠት፣ አብዛኛው ደግሞ ኦርቶዶክሳዊ ነው ቴክኖሎጂውን በደንብ የሚከታተለው፣ እነዛንም የሚያቀብጠው ኦርቶዶክሳዊው ጭምር ነው። ስለዚህ ወደዚህ በመምጣት ሊቃውንቶችም ደግሞ አሁን የተደበቃችሁ ወጣ በማለት አደባባዩን በመያዝ በመቆጣጠር ማድረግ ይቻላል። አዎ በእውነት ወደ መረጃዬ ከመግባቴ በፊት አንዳንድ ነገሮች እንደዚህ መግለጡም ለእናንተም ይጠቅማል ብዬ ነው። ሰሞኑን
እንግዲህ መምህር ዘመድኩን ዕቅበተ እምነት ላይ የሚሰሩትን ወንድሞቻችንን ደገፍ አድርጓቸው፣ ቤተክርስቲያንን እየጠቀሙ ነው። በርካቶችም እየተለወጡ ይገኛሉ፣ በርካቶች እየዳኑ ይገኛሉ እያለ ነው። እውነቱን ነው። ምንም የሚካድ ነገር የለውም። Social media ላይ በዕቅበተ እምነት ላይ የሚሰሩ እህት ወንድሞቻችንን ደገፍ ደገፍ ገፍ አድርገን ተባብረን ኦርቶዶክሳውያንን ከፍ እናደርጋታለን። አንድ step። ኩላሊት የተለገሰላት ሩሃማ በቪዲዮ ከች ብላ ጥፋት አጥፍቻለሁ፣ ዋሽቻለሁ እያለች ነው። አዳምጠናት እንመጣለን። ግን ዜናው መጀመሪያ እናዳምጠው።
ኩላሊት የተለገሰላት ሩሃማ በቪዲዮ መታ ምላሽ ሰጥታለች። መላው የኢትዮጵያ ሕዝብንም ይቅርታ ጠይቃለች። ባለቤቷንም እሱ ጋር አብራ መኖር እንደምትፈልግና ግጭቱ ትንሽ ግጭት ስለነበረም በሽማግሌ ችግሮች ይፈታሉ ብላ ስላሰበች ሰይፉ ላይ ሄዳ ስለ እሱ ማየውን ነገር ማውራት እንዳልፈለገችና አሁንም ድረስ እንደምትወደው ትዳሯንም እንደምታከብር በቪዲዮ መታ መግለጿን ተመልክቻለሁ። ይህንን የቪዲዮ መልእክት ታዲያ ቴሌግራሜ ላይ ለቅቄዋለሁ። ቴሌግራሜ ላይ ማየት ትችላላችሁ።
ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው።
ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
መልኩ ይቅርታ መታ ጠይቃለች። እናንተስ ምን ይሰማችኋል? በሁለቱ ጣልቃ መግባት አንችልም። እኔ ወዳታለሁ፣ አፈቅራታለሁ፣ አብረን መኖር እንችላለን፣ እንታረቅ የሚል ከሆነ ይታረቁ። የማይታረቅ የለም። አብሮ ፍቅር እንደገና ይቅርታ ማይባል የለም። ታረቁ፣ መፍታችሁ ነው። ግን እንደዚህ አይነት ድራማ አታምጡብን። Social media ላይ በጣም እኛ ሰልችቶናል። አቦ ስልችት ነው ያለኝ። የሰለቸው እንደኔ ሰልችቶኛል ይበል። በቃ ሰልችቶኛል በሉ እስቲ comment ላይ የሰለቸው እንደኔ እንደዚህ አይነት ድራማ ሰልችቶኛል በሉ። በቃ በሉ ይመቻችሁ የአራድዬ ልጆች፣ ወዳቸዋለሁ። መረጃዎቼ እንደጣማችሁ ተስፋ አለኝ። በቀጣይ እንገናኝ።